በምዕራብ ጎጃም ዞን ወጣቶችን በአካባቢያቸው ሰርተው እንዲለወጡ ለማድረግ በተለያዩ ኢንቨስትመንት መስኮች ላይ የተሰማሩ ባለሀብቶች ጋር ትስስር በመፍጠር በዞኑ እንዲሰማሩ እየተደረገ ነው ተባለ። የስራ ዕድል የተፈጠረላቸው ወጣቶችም ተጠቃሚ መሆናቸውን ገልጸዋል። ዘገባው የምዕራብ ጎጃም መንግስት ኮሚኒኬሽን ነው። ወይንሸት ደጀኔ ታቀርበዋለች።
በምዕራብ ጎጃም ዞን ወጣቶችን በተለያዩ የልማት ስራዎች በማሰማራት የስራ እድል እየተፈጠረላቸው ነው። በዞኑ ይልማና ዴንሳ ወረዳ የስራ እድል ከተፈጠረላቸው ወጣቶች መካከል ወጣት ምትኩ ተገኝ አንዱ ነው። ስራ አጥ በነበረበት ጊዜ ኑሮውን ለመምራት ይቸገር እንደነበረና አሁን ከባለ ሀብት ጋር በተፈጠረለት ትስስር ኑሮውን በጥሩ ሁኔታ እየመራ እንደሆነ ይናገራል።
ፊት ያው ምንም አይነት ለውጥ የለም ነበር። ያው 10ን ጨርሰን ተቀምጠን ዝም ብለን ይህን እድል በማግኘት በእኔ በኩል በጣም ደስ ብሎኛል። 10ን ጨርሼ በአባይ ግድብም በዚያም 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 ስል ኖርኩኝ። ጊዜ ከማሳለፍ ውጭ ምንም ነገር የለም ነበር። አሁን ግን እግዚአብሔር ይመስገን ብትሰሩም ባሰሩም ተብሎ አሁን 2500 ብር ገና ማሽኑ test ነው እየነበረ ብዙም ማምረት አልጀመረም ነበር። አሁን እየተከፈለና ያለን በቃ።
ወጣት ተመስገን ጌትነት በበኩሉ የተፈጠረለት የስራ እድል ከስራ ውጭ በነበረበት ወቅት ያጋጠመውን ችግር የቀረፈበትና በቀጣይ የተሻለ ደረጃ ለመድረስ ምቹ ሁኔታ እንደተፈጠረለትም ተናግሯል።
ለወደፊት እኛም አላማችን ያው ሰርቶ ለመለወጥና ያው እንደዚሁ በተፈጠረው chance ተጠቅመን ያው ራሳችን መለወጥ።
በወረዳው የቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ የሆኑት ወይዘሮ ትሁን ታደሰ እንዳሉት በወረዳዋ የስራ አጥ ወጣቶችን በማደራጀትና በተለያዩ የልማት ስራዎች እንዲሰማሩ በማድረግ የብድር አቅርቦት እንዲመቻችላቸውም ተደርጓልም ብሏል።
ወረዳውን ምቹ በማድረግ የግል ባለ ሀብቶች ወደ ወረዳ እንዲመጡ እንዲሳቡ በማድረግ ለወጣቱ የስራ እድል እንዲፈጠር የምናደርግበት አካሄድ ነው ያለ። ከዛ ውጭ ጊዜያዊም በተለያዩ መንገድ በመስኖም በማድለብም በተለያዩ ስራዎች ከተዘዋዋሪ ብድሩ ጋር ተያይዞ ለእነሱ ብድር በመስጠትም በመደበኛ ያቆተ ብድር በመስጠትም ወጣቱ ስራ እድል እንዲፈጥርና እንዲንቀሳቀስ እያደረግን ያለንበት ሁኔታ ነው ያለው።
የወረዳው ዋና አስተዳዳሪ የሆኑት አቶ አስናቀው ቢሰማኝ እንደገለጹት የወረዳውን ማህበረሰብ በልማት ስራዎች ተጠቃሚ ለማድረግ በተለያዩ ኢንቨስትመንት ዘርፎች ከተሰማሩ ባለሀብቶች ጋር ትስስር በመፍጠር ትኩረት ተሰጥቶ እየተሰራ ነው ብለዋል።
ይህን ብድር ካገኙ በኋላ ደግሞ ከባለ ሀብቱ ጋር ትስስር በመፍጠር እንዲገናኙ የማድረግ ስራ ነው የሰራ ነውና አሁንም ቢሆን እነዚህ ወጣቶች ብቻ ሳይሆን ቀጣይ በጣም በርካታ ወጣት ስልጠና እየሰጠን ግንዛቤ እየፈጠርን በኢንተርፕራይዝ የማደራጀት ስራ እየሰራን ያለንበት ሁኔታ ስላለ አሁንም ከመቼውም ጊዜ በተሻለ ለወጣቱ ትኩረት ሰጠን ስራ የምንሰራበት ወቅት እንደሆነ እንገነዘባለን።